ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የቻናሌ ተከታዮች እንደምናላችሁ፣ በመላው ዓለም የምትኖሩ ሰላምና ጤናም በያላችሁበት ተመኘውላችሁ። እንዴት ናችሁ? እንግዲህ ዛሬ ደግሞ ጥንክሬን በአደይ ድራማ ላይ ይዤላችሁ መጥቻለሁ። እንግዲህ አደይ ድራማ መቼቱን ኩርኩሬት አድርጎ እንዲሁም ደግሞ በከተማውና በገጠሩ ያለውን ሂደት እንዲሁም ደግሞ የሰዎቹን እምኖ እይታ የሚባል ነገር አለ እና ከዛ እይታ አንጻር እስቲ ማለት እንዴት ከገጠር የመጣች እንስት ምን ያህል ደረጃ ከተማው ላይ በሰው ቤት ተቀጥራ የምትሰራ፣ ምን ያህል ለዛ ቤተሰብ ውስጥ አስፈላጊ የሆነች ልክ የጀርባ አጥንት ማለት እችላለሁ። እንግዲህ አስተናጋጆቹም አሉ። ከአስተናጋጆቹ ውስጥ አንዷ የሆነችው አደይ ናት። እንግዲህ አደይ ቆንጆ፣ ታጋሽ፣ ከዛም በዘለለ ደግሞ ቆንጆ ዲዛይነር ናት፣ ጎበዝ። እንግዲህ አባቷ ደግሞ በሽመና እዛ ኩርኩሬት ላይ ያለው የአምዴ ጥበብ ፋሽን ኢንዱስትሪ ውስጥ እዛ ውስጥ የሚሰራ ሰው ነውና ከዛ አንጻር የእሱ ልጅም እዚህ በተቀጠረችበት ቦታ ጥሩ ዲዛይን አድርጋ ያቀረበችው የሙሽሮችና ሙሽራውን አልባሳት ነው። እንግዲህ ደስ ይላል የሚለውን እይታ አለኝ። እዚህ ድራማ ላይ more ባህላዊ ነገርን፣ ጥንታዊ ነገርን ጎልቶ እንዲታይ ብዙ አድርገዋል። በተለይ በእደ ጥበቡ ላይ ያለውን፣ እደ ጥበቡ ላይ ትልቁ የሀገራችን አንዱ ትውፊት ነው ማለት እችላለሁ። ባህላዊ ልብሳችን ያው ከዓለም ላይ መለያችን ነው። በእጅ ተፈትሎ፣ በእጅ ተመሽኖ፣ ተሸምኖ የሚሰራ ባህላዊ ልብስ ነው። እንግዲህ ማኪና ባለቤቷም ለቤት ውስጥ ትልቅ ተጽዕኖ ፈጣሪ ሆኗል። በአሁን ላይ እንግዲህ እንደምታዩቸው የቤቱን ሁሉ ነገር ኃላፊነት እንግዲህ ሰዎቹ በማያውቁበት እንትን፣ ሰዎቹ በስህተት በፈረሙት እንትን ባለቤትነትን አግኝተዋል ማለት ነው። የአቤልም ቀለበት ስነ ስርዓት ላይ የአደይ ልብስ በመለበሱ አደይም ትንሽ ትኩረት የሳበችበት ነገር አለ። ያ ነገር ያ ሲታይ አንዳንዴ የሆነ እውነተኛውን ገሃዱን ዓለም ወደዚህ ወደ ድራማ ስናመጣው ደስ ይላል። ገጠሩንም ከተማውንም ባማከለ እንግዲህ የአደይ እንጀራ እናት ማለት ነው። የባዕድ አምልኮ ተከታይ ናት። ይሄንን ነገር ባዕድ አምልኮ ምንም ጥቅም እንደሌለው ቢያንስ ህብረተሰቡ ይሄንን የማያውቁ፣ በተለይ እዚህኛው generation ላይ ያሉ፣ 21ኛው ክፍለ ዘመን ያሉ ወጣቶች ይሄኛውን ባዕድ አምልኮ የሚለውን ነገር እንዲህ በእይታ ስለማያዩት በድራማ መልክ አድርገው አምጥተው ስላሳዩ በተለይ ለትውልዱ ለአዲሱ generation አሪፍ ነው እላለሁ። ግንዛቤ የሌለው ብዙ ሰው አለና ብዙም ከእምነት ቤቶችም ራቅ ብለው የሚኖሩ ልጆች አሉ። ዘመናዊ የሚሆኑ ድራማውን በሚያዩበት ሰዓት ይሄም አለ እንዴ ብለው ጥያቄ የሚያነሱበት፣ ጥያቄ የሚጭሩበት ነገር የተፈጠረበት ነው። እንግዲህ ብዙን ጊዜ ኢትዮጵያ ውስጥ ታውቃላችሁ የቤት ሰራተኞች ወይም ደንገጡሮች ምናምን ይባላል እና ያው አልባሽ ምናምን ስትሆኑ ደንገጡር ይባላል ቀደም ባለው አጠራር ማለት ነው። አሁን እንግዲህ አንድም ሴትየዋ የቤቷ ባለቤት ብዙ ጊዜ ለክብራቸው የሚጨነቁ እንዲሁም ደግሞ ለስማቸው የሚጨነቁ ከመሆናቸው አንጻር አለ አይደለ ትኩረትን የሚስብ ነገር እንዲደረግ አይፈልጉም። በዛ ላይ ደግሞ ባላቸው ቅምጣቸውን አምጥቶ ቤት ውስጥ አስቀምጧል። ያቺ ቅምጥ ምንድነው ያደረገችው? አንደኛ ነገር ያቺ ቅምጥ እዛ ቤት የገባችው ለሀብት ነው። እንግዲህ ለሀብት ብላ ቤቱን ሰላም ነስተዋለች። የሚገርመው ግን ሀብቱን የሚገርማችሁ ትልቁን ሀብት የሚፈልጉት ግርማና ውሽማው ናቸው ማለት ነው። ነገር ግን እነሱ ባልባነኑበት መንገድ ማኪ እና ባለቤቷ እጃቸው አስገብተውታል። መጨረሻው ምን ሊሆን ይችላል የሚለው እንግዲህ አብረን እናያለን ማለት ነው። እንግዲህ ከሰራተኞች ውስጥ መሀል አንደኛዋ ትዕግስት ወሬ አመላላሽ፣ አቀራራቢ እንዲሁም ደግሞ የቤቱም ልጅ አፍቅራ የምትንገበገብ፣ ከዛ በተረፈ ደግሞ እንዲሁም ሹፌራቸውን ለፍቅር እይታ የያዘችበት ነገር አለ፣ ለጥቅም ማለት ነው። የሙሽሪት ወንድም ደግሞ ያው አደይን እየተተነኳኮሰ ነው። አደይ ደግሞ በሰርጉ ላይ የሆነ ትዕይንት አይምሮ ውስጥ የተሳለ አለ። እኔ በሆንስ እዛ ቦታ ብላ ሙሽሪት ቦታ ራሷን አቁማ dancing dancing ስትል ነበረ። ያ ነገር ታፈቅረዋለች ማለት ነው። እንግዲህ ስለምታፈቅረው ያንን sense አንጸባርቀዋለች እና ይሄንን ይመስላል። ጣውንቴን በቀለበቱ ላይ ተገኝታለች። እንግዲህ ጣውንቴና ምራት፣ ጣውንትና ምራት ነው። ጣውንት ምንድነው? ውሽሚትና ባለቤት ግርማ ፈረደብህ። ለጥቅም ነው የገባችው። እንግዲህ ለጥቅም ሳትጠቀም በዚህ መልኩ ተዋርዳ መውጣቱ፣ ከዛ በተረፈ ደግሞ እነሱ ሁለቱ ባላወቁበት መንገድ እነ ማኪ ለራሳቸው አዙረውታል። ከዛ በዘለለ ደግሞ ማኪን በድንገት ተነስታ እንግዲህ የዚህ ቤት ባለቤትና ንግስት እኔ ነኝ የሚል ለሰራተኞቹ አዋጅ ሰጥታለች። እንግዲህ ከዛሬ ጀምሮ እናንተ የእኔ ሎሌዎች ናችሁ ማለት ነው። እንግዲህ ማኬ ስራሽን ይስጥሽ አሳውጃለች ማለት ነው። በዛ ላይ ደግሞ አቤልንና ሙሽሪትን እየነቆረች ነበረ። እንደገና ደግሞ ማኪ የሰራተኛ ልብስ ለብሰሽ ምናምን ነገር አረ ምናምን፣ ግን ልብሱ የመጨረሻ ዲዛይኑ ያምራል፣ ወደነዋል። እንግዲህ ወደፊት ምን ይፈጠራል፣ ከአሁን በኋላ ምን ይከሰታል የሚለውን በደንብ እናያለን። ለዛሬ የነበረን እንግዲህ የቪዲዮ እይታ መቼቱን ኩርኩሪታ ያደረገው እንግዲህ መሪ ተዋንያኖቹ አቤልና አደይ ናቸው። ያው እስራኤልና በእምነት ናቸው ማለት ነው። በእምነትም እንደ አዲስነቷ ሳይሆን በጣም ጎበዝ ተዋንያን ነች። እስራኤልም እንደዛው ጎበዝ ተዋንያን ነው። እንግዲህ በፊልም ኢንዱስትሪ ውስጥ ሰፊ ብዙ ተዋንያኖች እስከ 500 የተሳተፉበት፣ በቋሚነትም እንዲሁም ደግሞ በጊዜያዊነት የነበሩበት ትልቁ የፊልም ፕሮጀክት እንግዲህ የአደይ ነው። አደይ እንግዲህ በቋሚነት የሚታየው ዲኤስቲቪ ላይ ነው። ዲኤስቲቪ ላይ እንግዲህ ተከፍለው ነው፣ ከፍለን ነው የምናያቸው ማለት ነው። እንግዲህ ዲኤስቲቪ ላይ ማየት የምትችሉ ከፍላችሁ ማየት ትችላላችሁ ማለት ነው። እንግዲህ ላይኩንሻም ዝንጥ ብሏል ማለት ነው። የትዕግስት አፍቃሪ እንግዲህ ባህላዊ ልብስ ደግሞ የሆነ more በጣም ደስ የሚል ነገር ነው። የሆነ ወደነዋል ወደነዋል የሚያስብል ነው። So ይህ በእንዲህ እንዳለ እንግዲህ የዛሬው መቼቱን ኩርኩሬት ያደረገው የአደይ ድራማ እንግዲህ የኔ እይታ ይሄንን ይመስላል። እናንተ ደግሞ ያላችሁን አስተያየትና ሀሳብ ቁጭ ቁጭ ድቆ ድቆ አድርጎ like share አድርጎ ማለት ነው።